ሰላም ሰላም፣ እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? መጥቻለሁ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
የሚገርማችሁ ነፍሶቼ፣ ሰዎች በተለያየ ዘርፍ የሆነ ነገር ሰርተው ስራቸውን ለህዝብ ያቀርባሉ። በድራማ፣ በዘፈን፣ በግጥም፣ በፈጠራ፣ በምንም ሊሆን ይችላል። የአንዳንዶቹን ስራ ሰው አይቶ አምኖ ወዶ አክብሮ ያፈምሳቸዋል፣ ያከብራቸዋል። አንዳንዶቹ ደግሞ ችሎታ ባይኖራቸውም ድፍረት ግን አላቸው። ደፍረው ስራቸውን ለህዝብ ያቀርባሉ። በድፍረት ብቻ ማለት ነው። ህዝባችን ደግሞ እንደምታውቁት እንግዳ ተቀባይ ነው። ስራቸውን ባይወደውም እነሱን ግን ይቀበላቸዋል። በቃ ታዋቂ ያደርጋቸዋል። የህዝብ ልጅ። ዛሬ አንድ ምርጥ ሙዚቀኛ ልጅ ላስተዋውቃችሁ። ልጅቷ እንዴት ታዋቂ አልሆነችም ነው የምትሉት። ዘፈኗን የለቀቀችው ከ2 ዓመት በፊት ነው። ተመልካች ግን እንጅሩ ወፍ የለም። በ2 ዓመት ውስጥ የኔ መሰለ ምርጥ ዜማና መልእክት 575 ተመልካች ብቻ ነው ያገኘው። እነ የኔ ቆንጆ ኑሪ፣ እነ የኔ ቢጫ ወባ፣ እነ ትቆርጣለህ ለመዝፈን ሳያስቡ እሷ ዘፍና ዘፈኗ ግን ጭር አለ። ባለመሰማት ሪከርድ ሰበረ እና እኔ ይሄን አይቼ በጣም አዘንኩ። ለወደፊት እንኳን ድንገት ጥበብ ብጠራኝ የምትፈርድብኝ መሰለኝ። መልእክቷ ደግሞ የዘፈኑ ስለተመቸኝ ዘፈኗን ላስተዋውቅላት መጣው። አብረን እንመልከተው። እንግዲህ ነፍሶቼ ይህን ምርጥ ዘፈን አብረን ነው የምንመለከተው። እንመልከተው።
ለወሬ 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 የለውም ፍሬ።
ለወረኛ ለወረኛ።
ወረኛ ዳግም አልተኛ ለወሬ ለወሬ።
ተመቻችሁ? እንዴት ነው? የለውም ፍሬ።
ለወረኛ ወረኛ ወረኛ ዳግም አልተኛ።
እንዴት ነው? ተመቻችሁ?
ጥፋቴ ግልጽ ነው፣ አንተን በድያለሁ በሰው ወሬ እንጂ መች አይቼሃለሁ። እንዲህ ነው
ይሉኛል፣ እንዲያ ነው ይሉኛል።
በወሬ ቤት ፈታው አሁን ተሰምቶኛል።
ለወሬ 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 የለውም ፍሬ።
አላሳዝንም ወይ ሳላውቅ መጎዳቴ አውልቄ ጠፋብኝ
የጣት ቀለበቴ።
ላይመለስ ሄዷል ጥሎኝ የሰው ወሬ ከሱ ለየኝ።
የዚህ ድንቅ ዘፈን ዘፋኝ እመቤት ሙሉ ትባላለች። ሙሉ ዘፈኑን መስማት ከፈለጋችሁ ዩቲዩብ ቻናሏ ላይ እራሷ ጋር የጫነችው ሄዳችሁ ማየት ትችላላችሁ። እስኪ ይችን ልጅ famous እናርጋት፣ መታወቅ አለባት፣ ሰይፉ ላይ መቅረብ አለባት፣ እሑድ በኢቢኤስ ላይ ቀርባ መልእክቷን ማስተላለፍ አለባት። ለወሬ።
ለወሬ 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 የለውም ፍሬ።
ነፍሶቼ፣ የዘንድሮ አንዳንድ ፋዘሮች ግን ምን ነካቸው? በጣም ነው የገረሙ። አባት ልጁን ደፈረ። አቤት አቤት አቤት! ከዚህ በላይ ውርደት፣ ከዚህ በላይ ዝቅጠት፣ ከዚህ በላይ ሞት የለም። ልጅህን አይደለም የገዛ ልጅህን ሴትን ልጅ ያለ ፍላጎቷ ለመድፈር ይደብራል፣ አይነፋም። ኮሮናን ለመከላከል በየቤታችሁ ተቀመጡ እንጂ ልጆቻችሁን ለመድፈር ሞክሩ አልተባለም። ይህን ያደረጋችሁ አባቶች ግን ምርጥ ምክር ልምከራችሁ እስኪ፣ በገዛ ፈቃዳችሁ እራሳችሁን አጥፉ። የምሬ ነው። ብትኖሩ አትጠቅሙ፣ ባትኖሩ ግን ለዚች ዓለም ውለታ ትውላላችሁ። የሚገርም ነገር እኮ ነው። ኮሮና ከመጣ በ quarantine ኑ ብቻ 101 ሴቶች ተደፈሩ። ኮሮና ከሚያጠፋው ሰው በላይ እናንተ ያጠፋችሁት ይበልጣል። የመጨረሻው ዘመን መድረሱን በማስረጃ ነው ያሳያችሁ። ሰው እንዴት የገዛ ልጁን ይደፍራል? መንግስት ሆይ፣ ሀገራችን ውስጥ የሞት ፍርድ ተግባራዊ መደረግ አለበት። እንዲህ አይነት ሰውን ሲጀመር ፍርድ ቤት ራሱ ማቅረብ የለብንም። ሕፃን ልጅን መድፈር ማለት መግደል ማለት ነው። እነዚህ ሰዎች ጋር የሚወሰደው እርምጃ ለሌላ ሰዎች መማማሪያ መሆን አለበት። ልጅን የደፈርክ፣ ህፃናቶችን የደፈርክ ጅፊት አገጫም ደነዝ መሀይም ሁላ ምክሬን ስማ፣ የምሬን ነው። ራስህን አጥፋ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ነፍሶቼ፣ አሁን ደግሞ ወደ ሰሞኑን ፍጥጫ እናምራ። ፍጥጫ ስል አእምሯችሁ ጋር የመጣው የነ ጂጂ ፋሚሊ ጉዳይ ነው አይደለ? ስለ እነሱ አይደለም ማውራው። ፉክክሩ ፍጥጫው እሱ አይደለም። በእርግጥ ይገባኛል፣ ዘንድሮ social media ላይ ያለው ህዝቤ አይደለም የጂጂን ወሬዎች ፈሷን ሁሉ ዱቅ ብሎ ቢያዳምጥ ደስተኛ ነው።
ይሁን credit ም ይሁን ዲግሪ ሰቅዬ ብዬ ያ በሴት ጥሩ እያደረግኩ።
ለማንኛውም ወደ ዋናው ጉዳይ ስገባ ሶስት የሀገራችን ብርቅዬ አርቲስቶች ፉክክር ላይ ናቸው። ለምንድን ነው የሚፎካከሩት ልትሉ ትችላላችሁ። ለምን መሰላችሁ የሚፎካከሩት? የሚፎካከሩት Kings and Queens የተባለ የሆነ ተቋም በሆሊውድ ያበደና በእውነተኛ ታሪክ ላይ የተመሰረተ ምርጥ ፊልም ሊሰራ ነው። እናማ ይህ ፊልም እንዲሰራ ብዙ ሚሊዮን ዶላር፣ ዳያስፖራ ዳላር ይሉታል፣ ተመድቧል። ፊልሙ የሚያጠነጥነው በምን ጉዳይ ላይ መሰላችሁ? በንግስተ ሳባ ታሪክ ላይ የተመሰረተ ነው። የእሷን ጉዞ ታሪክ የሚያጠነጥን፣ ከኢትዮጵያ ተነስታ እስራኤል ገብታ ከሰለሞን ልጅ ወልዳ ታቦተ ጽዮንን ወደ ኢትዮጵያ አምጥታ፣ ብቻ ታሪኩን እናውቀዋለን አይደል? እነሱ ግን በፊልም ሊሰሩት ነው።
ሳባ፣ ሳባ፣ ሳባ።
እዚህ ጋር ነው እንግዲህ ሶስት አርቲስቶቻችን የሚፎካከሩት፣ ሰላም ተስፋዬ፣ ፍሬያት የማነና አቢሲኒያ ገብረ ጊዮርጊስ። ሐቁን ለመናገር ሶስቱም ቀሽት ናቸው አይደል? ያው ግልጽ ነው። ከሶስቱ አንዱ ንግስተ ሳባን ወክሎ ይተውናል፣ በዓለም ላይ ዝነኛ ይሆናል፣ ያበደ ጨላም ያፍሳል። ማን ይሆን እድለኛ? እስኪ እናንተስ ማን ቢተውኑ ደስ ይላችኋል? ሰላም፣ ፍሬያት ወይስ አቢሲኒያ? ሐቁን ለመናገር እኔ ለመምረጥ ይከብደኛል። ሶስቱም ቆንጅዬዎች ናቸው። ሶስቱም ሳባ መሆን ይችላሉ ብዬ አስባለሁ። ግን እዛው ፊልም ጋር እኔ የሆነች በቃ የሳባ ውሃ ቀባይ አድርጎ ቢያስተውኑኝ ደስ ይለኛል። በቃ ለእነሱ ከዘነበ ደግሞ ለእኔ ቢያካፋስ? ኢትዮጵያ አይደለው እንዴ?
ሳባ፣ ሳባ፣ ሳባ።
ለማንኛውም ሶስቱም ቆንጅዬቶቻችን ፊልሙን ለመስራት ፍላጎት አላቸው። ሶስቱም ስለ ጉዳዩ ተጠይቀው ምላሽ ሰጥተዋል። በትግርኛ ነው የተናገሩት። የምችለውን በራሴ ተርጉሜ፣ የማልችለውን ደግሞ አስተርጓሚ ፈልጌ አፈላልጌ ትርጉሙን ይዤላችሁ መጥቻለሁ። ምን አሉ አትሉ? ከማን እንጀምር? ከአቢሲኒያ። የተሰማኝ ደስታ የምገልጽበት ቃላት የለኝም። ግን ወላጆቼ አቢሲኒያ ብለው ግዙፍ ስም ነው ያወጡልኝ። ምክንያቱ ደግሞ ይሄ ቀድሞ ታይቷቸው ይሆናል ብዬ ነው የተረዳሁት። አስታውሳለሁ፣ ሚስ ትግራይ ሆኜ ስወዳደር ቀይ የጥበብ ልብስ ነበር ለብሼ የተወዳደርኩት። ስለዚህ ይሄ ለእኔ የተጻፈልኝ እድል ነው ብዬ ነው የማምነው።
This is my destiny. እዚ ንዓይ ዝተጻሕፈለይ ዕጫ እዩ ኢለ እየ ዝኣምን።
ደግሞ ወደ ፍሬያት ስናመራ ፍሬያትስ ምን አለች አትሉ? ምን አለች መሰላችሁ? ንግስተ ሳባ ኑሮዬ፣ ህይወቴ ነች። ይህን የምታዩት የጥበብ ቦታ እንድከፍት መነሻ የሆነችኝ ወይም የገፋፋችኝ የሳባ ጥበብ ነው። ንግስተ ሳባ መሪ፣ ጥበበኛ ነበረች። በዓለምም እንደሷ ለመኖር ነው የምሞክረው። ሁሌ የሳባን ጥበብ ነው የምተነፍሰው። ንግስተ ሳባ ህይወቴ ነች ማለት እችላለሁ። ይሄን ምን ትለዋለህ? ትንቢት ነው። እኔ ለንግስተ ሳባ አስቀድሜ ሆሊውድ አስገብቻታለሁ። እኔ እሷን ሆኜ እንደምተውን አልጠራጠርም። ሳባን ሆኖ የመተወን ግዙፍ ገንዘብም የመዛቅ ፉክክሩ እንደቀጠለ ነው። ከፍሬያ ቀጥሎ ሰላሚናስ ምን ትላለች? ብዙ የሚመጡልኝን የፊልም ጽሁፎች ማንበብ ትቼ ከሆሊውድ የሚመጡልኝን ስክሪፕት ብቻ ነው እያነበብኩ ያለሁት። የንግስተ ሳባን ገጸ ባህሪ ለመተወን እንዲረዳኝ The Queen፣ Queen Cleopatra የሚባሉ ፊልሞችን በሙሉ አይቼ ጨርሻለሁ። ሶስታችንም ጓደኞች ነን። ፍሬያትና አቢሲኒያ ሁሉንም ነገር ነግረውኛል። ግን እነሱ ባሉት መንገድ ከሆነ እኔም ብዙ ነገር መናገር እችላለሁ። ለምሳሌ ልጅ እያለሁ ውሃ ምናምን እየተራጨው በእሱ አስተዳደግ ነው ያደግኩት። ሳባ ሳቢና የሚል ዘፈን እየዘፈንኩ ነው ያደግኩት። ሲቀጥል ደግሞ በንግስተ ሳባ ባህል አክሱም ነው ያደግኩት። የሶስታችሁን ስም ተመልክተህ ከሆነ ለሳባ የሚቀርብ ስም የኔ ነው። የእናቴን ስም ተመልከት፣ ሮማን ነው። ሰላም፣ ሳባ፣ አክሱም፣ ሮማን፣ ሮማ። ለማንኛውም አሁን ትልቁ ስጋታችን ኮሮና ነው። ይሄ በሽታን በጋራ ከህዝባችን ጋር ሆነን እንመልከተው። ፉክክሩ ቀስ ብለን እንደርስበታለን ብለን ሶስታችንም ተነጋግረንበታል።
ሳባ፣ ሳባ፣ ሳባ።
እንግዲህ ሶስቱንም እንደሰማችሁት ይሄም ብለዋል። እናንተ ግን ከሶስቱ ማን ሳባን ሆኖ ቢተውን ደስ ይላችኋል? ማን እስኪ ለሳባ መልኩ ይቀርባል ስታስቡት? ሳባን እንግዲህ መልኳ ማንም አያውቀውም፣ ግልጽ ለመናገር ማለት ነው። ግን ለሳባ ስታስቡት ሊቀርብ የሚችለው መልኩ የማን ነው? የሰላም፣ የፍሬያት ወይስ የአቢሲኒያ? ግን እኔ በዚህ አጋጣሚ ማለት ነው ለነ ሰላም፣ ለፍሬያትና ለአቢሲኒያ ንግስቷ ከኢትዮጵያ ከሆነች አሽከሯም ከኢትዮጵያ ነው መሆን ያለበት። አይደለ እንዴ? ሳባ ኢትዮጵያዊ ከሆነች አሽከሯም ኢትዮጵያዊ ነው መሆን ያለበት። ስለዚህ እኔ አሽከር ሆኜ መስራት እፈልጋለሁ። እዛው እንግዲህ ያው ስታናግሩ፣ ስክሪፕት የላከላችሁን ሰው ስታናግሩ ንገሩልኝ፣ እኔ መስራት እፈልጋለሁ አሽከር ሆኜ ማለት ነው። ለማንኛውም ምች ድልት ይበላችሁ። ቋቋቋ ግን ፊልሙ ግን በትግርኛ ነው እንዴ? ለምንድን ነው ሶስቱም ትግርኛ ተናጋሪዎች ብቻ የሆኑት? ብዙ እኮ አሉ ኢትዮጵያ ውስጥ። ለማንኛውም እኔ አያገባኝም እሱ፣ እናንተም ኢትዮጵያዊ ናችሁ። ለሁለት ሶስታችሁ መልካም እድል እንዲገጥማችሁ ምኞቴ ነው።
ሳባ፣ ሳባ፣
በሉ ነፍሶቼ መቼ ድልት ድልት ልት እንዲላችሁ ምኞቴ ነው። አሽሩካ ዳኘኝ ብለኛላ። በቃ ዳኛ አለው፣ ምንም ችግር የለውም። ቪዲዮን አይቼልሃለሁ። እንግዲህ በሚቀጥለው ቪዲዮዎችን የበለጠ ደግሞ ገምገም አድርጌ በደንብ ሊያቸውና አያለሁ። አሁን ለመናገር የአንተን ቪዲዮዎች ብዙ ጊዜ ያለው አሪፍም ቪዲዮዎች አሉ። አንዳንድ ነገሮች የማይመቹኝ ያሉ፣ እስኪ በዳኝነት ያስቀምጥልሃለሁ። በራስ ቪዲዮ ነው የምገመግመሽ፣ ምንም ጣጣ የለውም እንዳታስብ። ለማንኛውም ነፍሶቼ መች ድልት እንዲላችሁ ምኞቴ ነው። ቻው ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።